ከቢዝነስ ዜናዎቹ ጋር ሃይማኖት እያሱ አብሬያችሁ ቆያለሁ። በቀዳሚ ወዳደረግነው ጉዳይ እናልፋለን። በሀገር አቀፍ ደረጃ የተመሰረቱ 20 ሺህ የሌማት ትሩፋት መንደሮች ምርት ለገበያ በማቅረብ ላይ እንደሚገኙ የግብርና ሚኒስትር ዶክተር ግርማ አመንቴ ገለጹ። የዜጎችን የምግብ ሉዓላዊነት በማረጋገጥና ራስን በመቻል ክብርን ለማስጠበቅ የሌማት ትሩፋት መርሃ ግብር ጥቅምት 2015 ዓ.ም ይፋ መደረጉ ይታወሳል። የመርሃ ግብሩ ዓላማ የስጋ፣ እንቁላል፣ ማር እንዲሁም ወተትና የወተት ተዋጽኦ ምርቶችን የዜጎች ዘወትራዊ የአመጋገብ ልምድ እንዲሆን ታሳቢ ያደረገ ነው። በ4 ዓመታት ዓመታዊ የወተት ምርትን ከ6.9 ቢሊዮን ወደ 11.7 ቢሊዮን ሊትር፣ የዶሮ ስጋን ከ90 ሺህ ወደ 240 ሺህ ቶን፣ የማር ምርትን ከ147 ሺህ ወደ 296 ሺህ ቶን የማሳደግ ዓላማ የተሰነቀበትም ነው። የሌማት ትሩፋት ግብን ለማሳካት በገጠርና ከተማ የተደራጀ አሰራር ተዘርግቶ ገቢራዊ በማድረግ የአትክልትና ፍራፍሬ፣ የዶሮ፣ የንብ፣ የወተትና የአሳ መንደሮች ተመስርተዋል ብለዋል። መረጃውን ከኢትዮጵያ ዜና አገልግሎት ነው ያገኘነው። አሁን ደግሞ ከውጭ ምንጭ ወደ ያዝነው የቢዝነስ መረጃ አልፋለሁ። ህንድ በሩዝ ምርት የወጪ ንግድ ላይ ጥላ የነበረውን ክልከላ ማንሳቷን አስታወቀች። በዚህም የሀገሪቱ መንግስት ለውጭ ገበያ የሚቀርብ የአንድ ቶን በስመቲን ያልሆነ ነጭ ሩዝ ትንሹ የኤክስፖርት ዋጋ እስከ 490 ሺህ ዶላር እንዲሆን ወስኗል። የሩዝ ምርት ኤክስፖርት በህንድ ከሐምሌ 2015 ዓ.ም ጀምሮ ታግዶ ቆይቷል። የህንድ መንግስት ኤክስፖርቱን የፈቀደው የሩዝ አምራች አርሶ አደሮችን ገቢ ለማሳደግ ነው ብሏል። ህንድ በምርቶች ላይ ክልከላዎችን ታድርግ እንጂ ባለፈው ዓመት 5.2 ሚሊዮን ቶን የሩዝ ምርት ለገበያ አቅርባለች። በዚህም ካናዳ፣ ኢራቅ፣ ኦማንና ሳውዲ አረቢያ የህንድ የሩዝ ምርት ከፍተኛ ገዢዎች ናቸው። ዘገባው የሮይተርስ ነው። ተመልካቾቻችን፣ ለሰዓቱ የያዝነው የቢዝነስ መረጃዎች የተከታተላችሁትን ይመስል ነበር። ፋና 90 ይቀጥላል። መልካም ምሽት።